ህፃን ሌሊሴ ኃይሉ ከመደበኛ ትምህርቷ ባሻገር የማርሻል አርት የአካል ብቃት እንቅስቃሴን የምታዘወትር ታዳጊ ነች። ልጆች ሁሌም ቢሆን ለጤናችን የቤተሰቦችን እንክብካቤ እንደምንሻው ሁሉ ችግኞችም እንዲሁ መሆናቸውን ተረድተናል ትለናለች። የእኛን ጤና የእኛን ስኬት የምናልም ሰዎች ንጹህ አየር ያስፈልገናልና ከመትከል ባሻገር እንክብካቤው ላይ ስራ አለብን ባይ ነች።
እኛ ልጆች ጥሩ አየር እንፈልጋለን። በዛ ላይም ደግሞ እዚህ ስፖርት ምናምን መስራት የሚፈልጉ ልጆች አሉ። እዚህ ደግሞ ምንም አይነት ችግኝ ካሌለ ልጆቹ እዚህ መጥቶ መስራት ምንም አይችሉም። ስለዚህ ጥሩ እየመጡ ሰዎች ተሳትፎ እየተከሉ ችግኙንም ስለዚህ ስፖርቱንም እዚህ እየመጣን ብንሰራ በጣም አሪፍ። ተክለን ብቻ መሄድ ሳይሆን እየመጣን ችግኙንም እያየን እየተንከባከብን ውሃ እያጠጣንም ማሳደግ ጥሩ ነው።
ልጆችን ማስተማርና ትክክለኛውን መንገድ ማሳየት ኃላፊነታቸው እንደሆነው ሁሉ ከተፈጥሮ ጋር ያለውም ቁርኝት የጠበቀ መሆን እንዳለበት የአካባቢው የሀገር ሽማግሌዎች ይገልጻሉ። ይህ የአረንጓዴ አሻራ ፍሬ አፍርቶ ለምቶ ለማየት የእድገት ክትትሉንም ያለ ልዩነት መሸከም ግድ ይለናል ይላሉ።
ተጠቃሚው እኔ ነው፣ ልማቱ የኔ ነው፣ አረንጓዴ ልማት አሻራ እሸከመዋለሁ እንጂ አይሸከመኝም በማለት የክፍለ ከተማው ነዋሪ የአዲስ አበባን ገጽታን ለሌሎች የኢትዮጵያ ሀገራት ለማሳወቅ ይህን በቆራጥ መልክ የችግኝ ተከላውን እንደዚህ አረንጓዴ ልማት ችግኝ ተከላውን እንደዚህ እያሳለጠ ነው።
የ2016 የችግኝ ተከላ መርሃ ግብሩ ተቋማትም ጭምር ኃላፊነት ወስደው የፈጸሙት መሆኑን ደግሞ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ ይናገራሉ። ይህ በማህበረሰቡና ተቋማት መካከል ያለውን ግንኙነት ከፍ አድርጎታል የሚሉት ኃላፊው እንክብካቤውም ላይ እንደሚቀጥል አረጋግጠዋል።
ተቋማት እንግዲህ ተከፋፍለን የከተማ አስተዳደሩ ተቋማት በየክፍለ ከተማው ተከፋፍለን ከሰራተኞቻችን ጋር በጋራ መትከል ብቻ ሳይሆን ደግሞ በበጋው ወቅት ደግሞ እየመጣን ውሃ በማጠጣት በመንከባከብ ሂደት ውስጥ የመንግስት ሰራተኛው ከአካባቢው ህብረተሰብ ጋር በጋራ ሆኖ ጥሩ መስተጋብር በሚፈጥር መንገድ የችግኝ እንክብካቤውን እያደረግን ያለ ነው። ይሄ ደግሞ በህዝቦች መካከል ያለውን ጉርብትናና አብሮነት ይበልጥ እያጠናከረን ያለው ይህንኑ በቀጣይም አጠናክረን የምንቀጥል ነው የሚሆነው።
የአዲስ ከተማ ክፍለ ከተማ ባለፉት ዓመታት መንከባከቡ ላይ ባለቤትነት እንዲፈጠር ማድረጉን ዋና ስራ አስፈጻሚዋ ይናገራሉ። ይህ ከአካባቢው ነዋሪ ይዞታዎች ውጪ ያለውን በስራ ዕድል ፈጠራ ጭምር ማካተቱን እንዲህ ያብራራሉ።
አብዛኞቹን ቦታዎች ባለቤት ሰጥተናቸዋል። ህብረተሰቡ ከግቢው ጀምሮ ነው የሚተክለው፣ እሱን ራሱ ይንከባከባል። አካባቢው ላይ ያለውን ይንከባከባል። ለተቋማት ሰጥተናል፣ ለከተማ ተቋማት ሰጥተናል። ክፍለ ከተማችን ላይ ላሉ መንግስታዊም መንግስታዊ ላልሆኑ ተቋማትም ሰጥተናል። ልክ ከዚህ በፊት እንደምናደርገው በበጋው ጊዜ ውሃ ያስፈልጋቸዋል፣ እንክብካቤ ኩትኳቶ ያስፈልጋቸዋል እና በዚህ መጠን እየመጡ የሚንከባከቡበት ሁኔታ እንዲፈጠር በባለቤትነት ጭምር ነው የምናስረክባቸው።
በክረምቱ የአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች የእድገት ምጣኔ በክፍለ ከተማው ኦዲት እንደሚደረግ የክፍለ ከተማው ምክር ቤት አፈ ጉባኤ ይናገራሉ። ይህ አፈጻጸሙን ከማጠናከር ባለፈ ለተጠያቂነት ጭምር ሰፊ ግንዛቤ የፈጠረ መሆኑንም አንስተዋል።
ከዚህ በፊትም የተከልናቸውን ችግኞችም በተለያዩ ጊዜያት ኦዲት ይደረጋል። የሚተከሉ ችግኞች ኦዲት ይደረጋሉ። እንደገና ደግሞ ዛሬም አሁን አይታችሁ እንደሆነ ጉድጓዶቹ ጭምር ሰው ሲተክል እየተከታተሉ ሰው በንቃት ከልቡ ነው እየተሳተፈ የሚሰራውና ይሄ የአረንጓዴ ልማት ደግሞ እንደ አዲስ አበባ ይበልጥ እየተጠናከረ አገራችንን አረንጓዴ እንደምናለብሳት ጥርጥር የለውም ብዬ ነው ማስበው እኔ።